ጉተማ ተው እንጂ ጉተማቸው ተው እንጂ። ኧረ አንቺ ሴትዮ፣ ኧረ ተመለሽ ተመለሽ፣ ኧረ ተመለሽ ተመለሽ። ቆይ ይቅርታ፣ አንድ ጊዜ የመጣሁት ለሌላ ጉዳይ ስለሆነ፣ ቆይ አንድ ጊዜ የመጣሁት ለሌላ I'm not ዲቦራ፣ I'm ጂጂኪያ። ወይ በገዛ እጄ ያቺ filter ጥያት ነው አጠፉብኝ። በኢየሱስ ያችን filter የሚፈልጉልኝ በመድኃኒዓለም። ውይ ውይ ውይ፣ እሰይ የእኔ ቆንጆ፣ የኔ እናት እንኳን ተገናኘን በሰላም ከረጅም ጊዜ ናፍቆትና ትዝታ በኋላ እንኳን ተገናኘን። እሰይ እሰይ እሰይ፣ ውይ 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 የእኔ ቆንጆ እሰይ። እጭ የተነሳሁት ለሆነ ጉዳይ፣ የመጣሁት ለሆነ ጉዳይ። በሉ እኛ እንዲህ እያለን ነው፣ እንዲህ እያለን መጀመሪያ እናቴ፣ ከዛ በኋላ እንዲህ እያለን ነው የምናወራው። አሁን ማለት እንችላለን። እስቲ ቆይ፣ ለማንኛውም ይሄ YouTube አፈር አባታቸው ብሎ ሰሩትም አንድ የሆነች አይስ ነበረች። አይስቱን ኤሲቲውን አናውቅም። እሷም ቀጣለች፣ የገዛሁትም ቀጣለ። ምንድን ነው ሞክፎዬ? መስኮቴንም አልዘጋውም። እንጂ እንጂ ማማዬ። ከዚህ ከዘፋኝ ጋር በነበረችበት ጊዜ የደረሰባት በደል፣ የደረሰባት ጭቆና፣ የደረሰባት መደብደብ still ነው የሚያስጠይቅ መሆን አለበት ብዬ ነው የማምነው። ለመሞቷ ተጠያቂ እንኳን ባይሆን ያሰው አይደለም። እኔ የምጠይቅህ ስለደበደብካት ነው፣ የዚህን ያህል ስላሰቃያት ነው። እኔ ምናልባት የመሰለኝ ምንድን ነው ራሷን እውነትም ራሷን አጥፍታ ይሆናል፣ ወዳ ይሆናል። ግን አንተ ደግሞ ካልወደድካት ካልፈለግካት ለምንም ቅጥቅጣት? በተደጋጋሚ በተለያየ ልብስ ነው፣ በተለያየ ልብስ፣ በአንድ ልብስ አይደለም፣ በሁለት ልብስ፣ በተለያየ ልብስ። በኢየሱስ ስም ምን ሆነ ነው? ወይስ የሚደበድቧት ሰዎች አሉ? ለምን አላገዝክላት? ለምንድን ነው የተደበደበችው? Why? ጤነኛ ነህ ወይስ የምትጠቀመው ሀሽሽና ሀሽሽ አለ ወይስ አንተ ዛሬ በዘፈን ስለታወቅ ትላንትና የነበርክበትና የረሳኸው? እኔ ከአንተ ጋር ነው ንግግር። ዘፈኑን ግን ባለማዳመጥ አግዙት። ከዚህ በኋላ ራሱ even እንደ ኦሮሞ ኮንሰርት እንኳን ቢያዘጋጅ እንዳትገቡ እንዳትገቡ። ምክንያቱም ከመንግስት ፍትህ ካላገኛችሁ እራሳችሁ ፍትህ ስጡ። ይሄ ነው። እኔ ገዳይ ነህ እያልኩኝ አይደለም፣ ግን ጨቋኝ ነህ። ምክንያቱም ስለ መግደል ምንም ማረጋገጫ የለም። ግን ለምንድን ነው የዚህን ያህል ቀጠቀጥካት? Why? በኢየሱስ እኔ አንድ ፎቶ ብቻ ነበር ያየሁት። አንድ ፎቶ አይቻለሁ። አንድ ፎቶ ነው። እኔ ማንም የሚግደል ማንም የሚግደል እህቱን ከገደለች እንግዲህ መውጣት አለበት። እኔም የሴት ልጅ እናት ነኝ። Okay፣ መለያየት እኮ በዚህ አይነት ይሄ እኮ ነገ ማንኛውም ወንድ እየተነሳ እንዲቀጠቅጥ፣ እኔ ምናልባት ያው ዘፋኝ ስለሆንክ የኦሮሞን culture ስለምታሳድግ፣ ያው የፈረደበት ብሔር ጠሎች፣ ብሔር የሚጠሉ ልጆች ሰዎች ናቸው ምናልባት እንደዚህ እንትን ያሉበት። እስቲ ቆይ፣ መንግስት ደግሞ እሷም ኦሮሞ ስለሆነች መንግስት የራሱን ነገር ያደርጋል፣ የራሱን ነገር ይሰራል። ያ እውነት ደግሞ ይወጣል። ገባ? ያንን ነበረ እኔ እንትን ያልኩት። ግን እኔ የምፈልገው ምንድን ነው፣ አሁን እኛ አንድና አንድ ማድረግ ያለብን እንደ አንድ social media ሰው ሙዚቃውን ባለማዳመጥ፣ አለቀ። ሙዚቃውን ባለማዳመጥ፣ ከዚህ በኋላ እሱ ዘፋ ስለደበደብካት ብቻ ለምን እናቴ ለምን ልጅ አትሆን? ሙዚቃን ባለማዳመጥ፣ ሙዚቃን ባለመክፈት፣ ኮንሰርትን ባለመቀላቀል ነው። ስለገደልካት አይደለም፣ ወይንም ራሷንም በዛ ብስጭት ስላጠፋች አይደለም። ግን አራት አምስት ጊዜ አይደለም እንግዲህ 2 ዓመት ስትኖር እድሜ ልኳን ይህች ልጅ እየተቀጠቀጠች ነው የኖረችው ማለት ነው። I don't know። እንደዚህ አይነት ሴቶች እባካችሁ ውጡ። Okay፣ መውጣት ብቻ ነው ያለባችሁ። መጨረሻ ይሄ ነው የሚሆነው። መጨረሻው ይሄ ነው የሚሆነው። ዝም ያለችበት ምክንያት እንግዲህ እንዳንቺ ያለው አህያ ነገ እንኳን አሁን ዝም አለች። ለምን ዝም አለች ያልሽው ለምን ዝም አለች ያልሽው፣ ዝም አለች ያልሽው እሱ ብቻ ሳይሆን እንዳንቺ ያለው ኋላ ቀር አስተሳሰብ ያለው ወንድ፣ ኋላ ቀር ያለው አስተሳሰብ ሴት ከዚህ ሰውዬ በምትለይበት ሰዓት በአካል ከሚደርሰው ይልቅ በሳይኮ የምንቀጠቀጠው ይበልጣል። ገባሽ? ያ አንድ አለ። ሁለተኛ ነገር ምንም ማስረጃ ላታምናት። እኛ እኮ ስንናገር እኮ ዛሬ እኮ ያለንበት እንዲህ ተቀጥቅጠን ነበር፣ እንዲህ ሆነናል ስል እሱ ብላ ሌላ ሴት የምትቀበልበት ዓለም ነው። እንዲያውም ሴት ወንድን defend የምታደርግበት ነው። ሲያዩት እሱ እንኳን ሰው የሚነካ አይደለም ብላችሁ የምትመሰክሩበት ዓለም ላይ ነን ያለነው። ወንድ ልጅ ይማታል ስንላችሁ no no ሴት ልጅ ናት የምትማታው የምትሉበት ዓለም ላይ ነን ያለነው። ስለዚህ ከዚህም ከዛም ያጣች ልጅ፣ ስሸሽ የተጨነቀች፣ ፍርድ ያጣች ነፍስ ናት። በነገራችን ላይ በኦሮሞ ባህል አንድና አንድ ምን አለ? ካሳ አለ፣ ይቅርታ አለ። እሱ ከዚህ በፊት ይቅርታ ተቀብሏል። ከአንድ ሰው ጋር ተጣልቶ እሱ ላይ እንደዚህ አይነት ችግር ተፈጥሮ ነበር። ያንን ሰው በኛ በገዳ ስርዓት የሚከፈል ገንዘብ አለ፣ ነፍስ እንኳን ቢጠፋ ማለት ነው። አዎ አጥፍቻለሁ፣ ጉማ አጥፍቻለሁ፣ የጠፋውን ነፍስ እከፍላለሁ ተብሎ ጉማ ተከፍሎ ራሱ መለያየትም አለ እና እሱ ብቻ አይደለም። እኔ አሁን የምጠይቅህ ለምን ቀጠቀጥካት ነው። ሊኮራ ደግሞ አይችልም። ያንተ ፎቶ ተለጥፎ እዚህ ጋራ ባምባምባምባም ሊባል አይችልም፣ አይችልም። ዛሬ አትጠየቅም። እመኔን ሌላ ጊዜ ትጠይቃለህ። ዛሬ ባትጠይቅ ሌላ ጊዜ ትጠይቃለህ። የሀጫሉ ልንገራችሁ፣ ይህችን ሀገር እያመሳት ያለው የሀጫሉ ህይወት ነው። የሀጫሉ ፍትህ ማጣት ለገዳዮቹም ለዝምተኞቹም ደም እንባ እያስለቀሳት ያለው የሀጫሉ እንባ ነው፣ የሀጫሉ ደም ነው። ዛሬ ደግሞ የዚች ልጅ ደም ይቀጥላል። ሁል ጊዜ የንጹሐኖች ደም፣ ስማቸው ያልተጠራ ስማቸው። ይቺ ሀገር የደም ሀገር ናት። በነገራችን ላይ ደም ይጮሃል። የዚች ሀገር ሰላም የሚመጣው የፍርድ ቤት ፍትህ ሲስተካከል ብቻ ነው። ፍትህ ካለ የገደለም የማይታሰርበት፣ ያለ ጥፋት ሰው የሚገደልበት፣ ያለ ጥፋት ሰው የሚታሰርበት መቼም ሰላም አትሆኑም። በተለይ ወደኛ አካባቢ ወይ ኦሮሞ አካባቢ ሰላም አትሆኑም። ፍትህ የለም። ውሸት ነው፣ በጣም ውሸት ነው። አይደለም ፎቅ አይደለም ምናምን ሀገሪቷን እንዲገልብጣችሁ ባልማዝ ብትሰሩ ሰላም የላችሁ። ምክንያቱም የንጹሐን ደም አለ፣ ይጮሃል። ከ30 ዓመት በፊት እዛ አዲስ አበባ ከተማ ላይ ፊንፊኔ ላይ በየሆቴል በየ underground ኡ የተቀበሩ አጥንቶች አሉ፣ የጠፉ ህይወቶች አሉ። በየአስፓልቱ ላይ በጥይት የተመቱ የፈሰሱ ደሞች አሉ፣ የህፃናት፣ የወጣት። ስለዚህ ሰው አትሆኑ። ሺህ ጊዜ ትባላላችሁ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ እርስ በርስ ደም ይጮሃል።
ደም ይጮሃል። አንዱ ቢራ የሚጠጣበት፣ አንዱ ውሃ ያጣበት ነው። አንዱ ጠግቦ የሚያስታውክበት፣ አንዱ ተርቦ የሚሞትበት፣ አንዱ ከእግሩ አልፎ በአራት ጎማ የሚሄድበት፣ ሲፈልግ በግል ጀት የሚሄድበት፣ አንዱ ደግሞ እግሩ ተመቶ ቤት ውስጥ የሚቀመጥበት ያቺ ሀገር ይች ናት። የንጹሐን ደም ያለበት አለቀ። ያ ለፍትህ ለዲሞክራሲ ተብሎ ስንት ምሁራኖች ያለቁበት፣ ስንቶቹ የሚንከራተቱበት ችግር አለ። አዎ ችግር አለ። ችግሩ ግን at least ፍትህ at least ህግ በተቻለው አቅም 100% አይደለም፣ 50% አይደለም፣ 20% ፍትህ ካለ፣ ምክንያቱም 20% ማለት ታውቃላችሁ የአገሪቷ 120 ሚሊዮን ህዝብ አይደለም ስህተት የሚሰራው፣ ምናልባት ከሀገሪቷ ውስጥ 10% ስህተት ይሰራል፣ ታክስ ባለመክፈል፣ በመስረቅ፣ በማጭበርበር ምናምን ምናምን ነገር። 90% ኡ ድህነቱም የሚያደባድበው አይደለም። 10% ወንጀል የሚሰራው ስርዓቱ ማስተዳደር አቅቶ 10% ነው። እንግዲህ በዓለም ላይ calculate ብታደርጉት የኢትዮጵያ ህዝብ 120 ሚሊዮን ህዝብ ከሆነ 120 ሚሊዮን በሙሉ ወንጀለኛ አይደለም። ወንጀለኛን 10% ከህዝባችን 10% ወንጀል የሚሰራውን ግን control ማድረግ ያቃተው ስርዓት ነው። ይሄ ስርዓት ደግሞ at least ከበድ ከበድ ያሉ ግልጽ የሆኑ ነገሮችን በመቅጣት በማስተማር ያ ለሌላው ማስተማር አልችልም። እች ልጅ ፖለቲከኛ አይደለችም። ፖለቲካ ካለባችሁ ፖለቲካ፣ እኔ ስለ ፖለቲካ አይደለም ያወራሁት። ፖለቲከኞች ወጣ ትሉና በፖለቲካ የተገዳደላችሁ፣ እኔም በፖለቲካ ከተገደልኩኝ ግን ስለ ንጹሐን እያወራ ያለሁት እናንተ ፖለቲከኞች ናችሁ የኛን የንጹሐንን ደም እንዳይወጣ የምታደርጉት። ምክንያቱም ይቺ ልጅ ስትሞት ዮኒ ማኛ ጋር ባይሄድ ኖሮ የኦሮሞ ሰው በሙሉ ከፍ ብሎ ህዝቡ ይነቃነቅ ነበር። እውነቱን ልንገራችሁ፣ ወዲያውኑ የዚች ልጅ ህይወትን የበሰበሰች የሸረሞጠች አሮጊት አለች አንድ ዲሲ፣ የበሰበሱ ውሾች አሉ። ሊፕስቲክ ተቀብ እንደዚህ አይነት ፍትህ የለም። ወስዳችሁ ለፖለቲከኛ ለእኔ እንኳን መስጠት አልነበረባችሁ። ምክንያቱም ምናልባት እኔ የዚህ መንግስት ተቃዋሚ ነኝ። At least ዜና አውታሩ ላይ፣ ዜና ላይ የኦሮሞ ሰዎች ያሉበት ላይ፣ የኦሮሞ ጠበቃዎች ያሉበት ላይ፣ የኦሮሞ የፈለገ ነገር ቢሆን ኦሮሞ ለፍትህ ለእውነት አሉ አሉ አሉ። ግን እኛ የቸገረን ምንድን ነው? እናት ቤተሰብ ማያውቅ ማን ከማን ከኛ ጋር ተዘብዝቦ አይውልም። እርግጠኛ ነኝ ቤተሰቡም ቢሆን የዚህን ያህል ስለ ፖለቲካ እንትኑ into ቢኖራቸው ግን እኛን ቁጭ ብሎ የሚያዳምጡ አይደሉም። ችግር የሆነብን ግን አሁን እኛም እንደሆነ ታውቃላችሁ፣ ፖለቲከኛም ንጹሐንም እየተቀላቀለ አንዱ ስትናገሩት ይመጣና አንዱ ፖለቲከኛ ይገባል። አንዱ ስትናገሩት አንዱ ለፖለቲካ ይጠቀምበታል። ስለዚህ በመሀል መንግስት ደግሞ የሀገሩን ሰላም ስለሚፈልግ በዚህ ችግር እንዳይነሳበት ድብቅብቅብቅ ያደርግና አፍህን ያስይዛል። ይሄ ነው፣ ይሄ ነው። እና ግን እውነቱን ልንገራችሁ፣ እኛ ዝም ብንል የዚች ልጅ ደም ደግሞ ታያላችሁ፣ ያባላችኋል። አሁን ይች ልጅ አይምሰላችሁ ሰው የሌላት ፍትህ ያጣች፣ ሁላችንም ነው እንቅልፍ የሚያሳጣን ሁላችንም። ግማሹ ዘፈን እየዘፈነ ነው ፍትህ የሚጠይቀው፣ ግማሹ ሊፕስቲክ እየተቀባ ነው ፍትህ የሚጠይቀው፣ ግማሹ እንደ ሙዚቃ መደበሪያ ነው ያደረገው። ያ የዚህን ያህል ግን እንደዚህ እድሜ ልኳን ተቀጥቅጣ። ስለዚህ እሱ therapy የሚያስፈልገው ከሆነ therapy አድርግ። ሴት የመቀጥቀጥ፣ ሴት የመደብደብ፣ ያ who are you? አንተ እኮ እንደ ማንኛውም ዘፋኝ ነህ። አለቀ። ከተስማማ ተስማማ፣ ካልተስማማ አልተስማማም ብለህ መለያየት አለብህ ከስምህ ከስራ ነው። አሁንም እየተናገርኩ ነው። ጠምዝዛችሁ ወስዳችሁ እኔ ፍርድ ሰጪ አይደለም፣ ግን በቁማ ደብድበዋት። የሰው ልጅ እንደዚህ ሲቀጠቀጥ እኔ እንጃ። በዚህ መልኩ እንደዚህ ስትቀጠቀጥ በኢየሱስ ስም ከባድ ነው። I don't know ምን ብታደርግ ነው የደበደባት? ምንድን ነው እንደዚህ የሚያስደበደበው? መቼስ ከወንድ ጋር አግኝታት ነው እንዳትባል እኔ እንጃ።
ምንድን ካገኛትም ደግሞ ጥለህ መሄድ ነው። አንዴ ሰው ይደበድባል እንጂ በተለያየ ጊዜ እንደዚህ እኔ እንጃ፣ እኔ እንጃ። እውነት ይህንን አለመናገር እውነትም ውሸታም ነኝ ማለት ነው። ዝም ብዬ ነው የማወራው። በቃ ዝም ብዬ ነው በቃ። እና ጥፋተኛ ነው፣ ለእኔ ጥፋተኛ ነው። ደብድባታል፣ ደብድባታል። እኔ ደብድባታል። ዛሬ ካየነው ፎቶ እኔ እንጃ፣ ዛሬ ነው የተለቀ፣ አሁን የለቀቃችሁት። በጣም ትመታት ነበር፣ ትቀጠቅጣት ነበር። መለየት መፍትሄ ሆኖ ሲገኝ የዚህን ያህል መደብደብ ነውር ነው። ከነውር በቃ መወገዝ ያለበት ነገር ነው። መወገዝ። አለመሞቷም እኔ የሁላ ተደብድባ ተመልሳ መታ ቁጭ ብላ ከአንተ ጋር መኖሯ ለ2 ዓመት ያህል እንግዲህ እኔ I know first time ከእሷ ጋር እንዳለ ከጫላ ቡልትሜ ጋራ በዚች ልጅ ተጣልታችሁ፣ ያ በዚች ልጅ ጥይት ተተኳኩሳችሁ ነው እንግዲህ ምን ያህል ብትወዳት እንደሆነ I don't know። የምትወዳትን ሴት ግን በዚህን ያህል የምደበደባት ከሆነ ቤት ይፍጨው ማለት ነው። ቤት ይፍጨው፣ የስንቱን ቤት ጉድ። ልክ አይደለህም። እኔ ግን ከአሁን በኋላ ምቀጣ ከዚህ ከአርቲስትነት እንድትወጣ በእኔ ጭንቅላት ወጥታ በቃ እቀጣሃለሁ። በዚህ ሙዚቃ አላለ ማዳመጥ በአንተ የሚመጣ የኦሮሞ culture እውቅና ጥንቅር ብሎ ይቅር። እኛ በሰላም ህዝባችን በእውነት ከፍ እንዲል እንጂ በውሸት ከፍ እንዲል አልፈልግም። ያ ያንተን ዘፈን ላለማዳመጥ ራሴ ወስኛለሁ። ይህም ብቻ ነው። እኔ ልፈርድልሽም እግዚአብሔር ብሎ ልተባበርሽ በምችለው እሱን ባለማየት የእሱን ጥበብ ባለማዳመጥ። Thank you። በቃ ምን የምትከተሉ ካላችሁ ይህን ብቻ በማድረግ ተከተሉ። ከዛ የሚያስከፍለኝ ነገር ካለ ከፍላለሁ። ይሄ ነው። ግን ቀን አለ። እግዚአብሔር ደግሞ ቀን ያመጣልና።